ነገር አይደለም። ስለ እስቲንጃ ስናስተምር ሙስሊም ቂጥ አጣቢ ነው ይላሉ እና ሙድ ይይዛሉ። Okay፣ አንተ ሳታዳርቅ ምን ስትል በዚያው አዝለህ የምትዞረው እሱ ነው በቃ አራዳነት ነው ወይንስ ንጽህናን ጠብቆ ጥርት አድርገው እንትን የሚል ሰው? ጉድ እኮ ነው። አዝላው ዞር፣ እኔ ምን አገባኝ? እሺ። እሺ፣ አይ ሲሳደቡ ስቃለህ። ስድብ እየመሰላቸው ነው እስቲንጃ ማድረግ። ወላሂ ላዚም ሙስሊም ቂጥ አጣቢ ይላል። እና ታዲያ ሰውየው ተጸዳድቶ ካላጸዳ ምኑ ላይ ነው ሰውነቱ? ከእንስሳት በምን ተለየ? እኔ እንስሳት ነው የማውቀው። ሸንቶም ተጸዳድቶ ምንም ሳያጸዳዳ ተነስቶ የሚሄድ ማለት ነው። ያን እንደ አራዳነት ነው በቃ። በግራ እጅ አይደለም ያጀማ፣ ካሜራ አዝሮባቸው ነው። ካሜራ አዝሮባቸው ነው። በግራ እጅ አይደለም፣ በቀኝ ነው እየበላ እየጠጣለት። እሺ፣ እና ይህ ነው ስንተኛው ምልክት ላይ ደርሰናል አሁን? እነዚህ ሶስት ነገራቶች ከተስተዋሉ አንድ ልጅ ለአቅመ አዳም ደርሰዋል ማለት ነው። ሴት ልጅም ልክ እንዲሁ አራቶቹ ምልክቶች ሀይድን ጨምሮ እርሷ ከተስተዋሉ በእርሷ ላይ ለአቅመ ሔዋን ደርሳለች። ልብ በሉ፣ የግዴታ አራቱም ሶስቱም እስኪሟሉ ድረስ መጠበቅ አይደለም። አንዱ አንዱ ከተስተዋለ በቃ ኸላስ እንትን ብሏል፣ ለአቅመ አዳም ደርሷል ማለት ነው። እሺ፣ ከዚያ በኋላ ነው፣ እስከዚያ ድረስ ነው አንድ ልጅ የቲም ሊባል የሚችለው። ከዚህ በኋላ ይህ አንዱ ከተስተዋለበት በኋላ ከ15 ዓመት በኋላ የቲም ሊባል አይችልም። ግልጽ ነው አይደለ? የቲም ሊባል አይችልም። ይህ ነው ገደቡ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
ሰላም አለይኩም።
አለይኩም ሰላም። ጥያቄን መልስልኝ። ኪዳንን ነው ወይ እንጅል የምትሉት የወይንስ የሙስሊም መጽሐፍ? አይ ኪዳን ምናምን የሚባል እንጅል የለም። አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ተውራት የሚባልን ሰጥቶት ነበር። ለዒሳ እንጅል የሚባልን መጽሐፍ ሰጥቶት ነበር። ይሄ ኪዳን እንትና ወደ ቆሮንቶስ ሰው ወደ እንትና ሰው ምናምን የሚል መጽሐፍ የለም፣ አልተሰጠውም። ነቢያት አንድ መጽሐፍ እንጅል የሚባልን ሰጥቷቸው ነበር። ግልጽ ነው አይደለ? ያ መጽሐፍ ተበርዞባቸዋል ብሎ ገልጾልናል። ቁርአን ላይ በርዘውታል መጽሐፍቶቹ እራሳቸው የሃይማኖት መሪዎቻቸው በየጊዜው። አምላክ አላህ ያንን እርማት መስጠት ነበረበትና ሌላ መጨረሻ ዘመን ላይ ነቢዩ መሐመድ ላከና በእርሳቸው ላይ የመጨረሻውን ቁርአን አወረደ። ገብቷል አይደለ? ይህ ነው። በዚያ ላይ አንድ ነገር በዚሁ ላስጨብጥህ፣ ስለ ቀደምቶቹ መጽሐፍ ከጠየከኝ አይቀር የቀደምቶቹ መጽሐፍቶች ለምሳሌ ለሙሳ የተሰጠው መጽሐፍ ለዚያው ለእስራኤል ሰዎች እስከ እንደተላከ ሁሉ ሙሳ መጽሐፍቱም ለእስራኤል ሰዎች ብቻ ነበር። ዒሳ ወይንም ኢየሱስም እንዲሁ ለእስራኤል ልጆች ብቻ ነበር የተላከው። ግልጽ ነው። መጽሐፍቱም የእስራኤል ልጆችን ብቻ ነበር፣ ለእነርሱ ነበር የተላከው። ግልጽ ነው። የዒሳ ወይንም የኢየሱስ መጽሐፍ ለኢትዮጵያውያን አይደለም የተላከው፣ ወይንም ለሌላው ዓለም አይደለም፣ ለእስራኤል ልጆች ብቻ ነበር። እርሱ ለእስራኤል ልጆች እንደተላከ ሁሉ መጽሐፍቱም ለዛው ለእስራኤል ልጆች ብቻ ነበር። ለአንተ የተላከው ለኢትዮጵያም ሆነ ለዓለም የተላከው ማን ነው? ቁርአን ነው። ነቢዩ ሙሐመድን ሲገልጻቸው ምን አለ? አንተን ለዓለማት አድርጌ ነው የላኩህ አላቸው። ቀደምቶችን ነቢያቶች ግን ላሉበት ህዝቦች እና አካባቢያቸው ብቻ ነበር አለ። ስለዚህ ለአንተ የተላከውን መጽሐፍ ከፈለግ ያውና ቁርአን ነው ያለው። አላህ ቁርአን ላይ ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አለ። ሙሐመድ ሆይ አንተን ለዓለማት እዝነት አድርጌ ነው የላኩህ አለ። ስለዚህ ለአጠቃላይ ህዝብ ነው የተላኩት። ለዚያም ነው ነቢዩ ሙሐመድ የዓለማት ታላላቅ መንግስታቶችን ሁሉ እናንተም እመኑ ህዝቦቻቸውም እመኑ እያሉ ደብዳቤ ሲልኩላቸው የነበረው ለዓለም እንደተላኩ ተገልጿልና።
ለዓለም የማድረስ ግዴታ አለባቸው። ስለዚህ ስለ ኢየሱስ ከጠየቅ፣ ስለ ዒሳ ከጠየቅ ግን በጊዜው ለነበሩ ለእስራኤል ሰዎች ነው የተላከው። ግልጽ ነው አይደለ? ከዚያ በኋላ ግን አንድ ነቢይ አላህ ስብሐነሁ ወተዓላ ለዓለም ላከ፣ ነቢዩ ሙሐመድን። የእርሳቸውን ህግጋት የመከተል ግዴታ ነው። በነቢዩ ሙሐመድ ዘመን ዒሳ ወይንም ኢየሱስ ቢመጣ እንዳው በእርሳቸው ዘመን ምን እንደሚያደርግ ታውቃለህ? ያ በእኔ ላይ የተወረደውን መጽሐፍ በእርሱ አስተዳድራለሁ ሰዎችን አይልም በፍጹም። በነቢዩ ሙሐመድ ላይ በተወረደው ነው የሚከተለው። ምክንያቱም የእርሱ ዘመን ያስተምህሮቱ ጊዜው አልቋል፣ ከላስ። ከዚያ በኋላ ቢመጣ የነቢዩ ሙሐመድ ተከታይ ሆኖ በእርሳቸው ላይ የተወረደውን መጽሐፍ ነው የሚከተለው። ለዚህ ማስረጃ ልስጥህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ አሉ። ሙሴ በህይወት ቢኖር እኔን ከመከተል በስተቀር ሌላ ምንም አማራጭ አይኖረውም ነበር አሉ። አያቸው አይደል? አንድ ነቢይ ተልኮ ያ ነቢይ የአገልግሎት ጊዜውን ጨርሶ ከሞተና ካረገው እንዳረግ ካደረገው በኋላ ዒሳን ዳግም እነዚያ ነቢያቶች ቢነሱ በአሁን ዘመን አሁን ላይ የተላከውን ነቢይ ነው የሚከተሉት። ገብታችኋል አይደል? ለዚህም ሌላ ማስረጃ ልጨምርልህ። ራሱ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚወርድ ቁርአን ገልጿል። በሚወርድ ጊዜ ግን አሁን የሚፈርደው በማን ማን ነው? የሚያስተዳድረው በማን መጽሐፍ ነው? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው መጽሐፍ ነው። ምክንያቱም አሁን ያለበት ዘመን የነቢዩ መሐመድ የተላኩበት ዘመን ነውና፣ ገብቶሃል አይደለም? የእርሱ ዘመን አልፎ መጽሐፍቱንም ሰዎች በርዘውት ሌላ ታላቅ ለዓለም ነቢይ ተልኳል። እና ይህ ነው ወንድም ወገናችን፣ እሺ፣ ይህ ነው የአምላክ የአላህ ስብሐነሁ ወተዓላ ስርዓት። እሺ፣ መርሀባ።
እሺ ጨረስኩ። የእኔ ጥያቄ ጓደኛዬ ጠይቂልኝ ብላ ነበር። ምናልባት እየሰማች ይሆናል፣ ካልሆነም record አደርግላታለሁ። አባቷ ረመዳንን እየጾሙ 2 ቀን ሲቀራቸው ሞቱ ማለት ነው።
ጀነት ውስጥ የቲም አለ እንዴ ይላል። ጀነት ውስጥ የቲም የለም። ጀነት ውስጥ የቲም የለም። እሺ፣ አምስቶቹን ምልጃዎች አልጨረስኩላቸውም። አምስት የሚያማልዱ አካሎች ሶስቱን ምልጃ ነቢያችን ሰለላሁ ዐለይሂ ወሰለም ብያ ብቻ ናቸው ብያቸዋለሁኝ። የመጀመሪያውን የፍርድ ጊዜ ቀን አላህ እንደ ፍርድ እንዲጀምር ዘንድ የሚያማልዱት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ሁለተኛው ምልጃ ቀን ደግሞ ምንድን ነው? ሁለተኛው የምልጃ ጊዜ የጀነት ሰዎች ተብሎ የተፈረደላቸው ወደ ጀነት እንዲገቡ ዘንድ እሱ ነው። ሶስተኛው ምልጃ ደግሞ ለአጎታቸው ለአቡ ጣሊብ ሸፋዓቱ ሰለላሁ ዐለይሂ ወሰለም ሊዐሚሂ አቡ ጣሊብ፣ ግልጽ ነው አይደለ? ለአጎታቸው እርሱም ምንድን ነው? አላህ ስብሐነሁ ወተዓላ በጀሃነም አያስወጣውም፣ የፈለገ ቢሆን የጀሃነም ነው። ገብታችኋል አይደል? ነገር ግን እዛም ቢሆን እንኳን ልክ ጫማው ለአንድ ሰው ጫማ እንደሚለብሰው ሁሉ ፈዩንተዐል ቢነዕል ሚን ናሪ ጀሃነም፣ ከጀሃነም በሆነ እሳት በጫማው ልክ ይደረግለታል። ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? ይህ ጭንቅላቱ ሱብሓነላህ በዚያች እንደ ጫማ መሰል በሚደረግለት የጀሃነም እሳት ፈየግሊ ቢሃ ዲማጉሁ አሉ። አንኮሉ ጭንቅላቱ አይምሮ ይፈላል አሉ። ግልጽ ነው አይደለም? ከዚህ እሳቱ ይፈላል ሰውየው ያችን እንደ ጫማ የምታክል እሳት ተደርጎለት በዚህ ሁኔታ ነው ለዘላለም የሚቀጣው። ይህ ማለት ግን አያችሁ አይደል? የፈለገ ቢሆን ሸፋ ቢያደርግም ከጀሃነም አይወጣም፣ ከጀሃነም አይወጣም፣ ከሃዲ ነውና። ነገር ግን ያንን ነቢያችን ሰለላሁ ዐለይሂ ወሰለም እንትን ብለውለት ይቀንስለታል እንጂ ከጀሃነም አይወጣም። እሺ፣ በኢሳ የወረደውን እንጅል ጠቁመኝ፣ በተውራት በሙሳ የወረደውንም ተውራት ጠቁመኝ እፈልገዋለሁ አለ። በጣም ጥሩ ጥያቄ። አሁን አንተ በአንተ ቤት ማለት ነው እና ምን ይላሉ መሰላቸው? መልስ የማያገኙለት ሙስሊሞች መልስ የማያገኙለት ጥያቄ ብለው ይሄንን ነገር ሲያሯሩጡ ያለው ወላሂ የአረብ ክርስቲያኖችም ሳይቀሩ ራሱ ማለት ገብቶሃል። እኔ ድብን ያለ የሚያብቃቃህ መልስ እሰጥሃለሁ። ለሙሳ የተሰጠውን ተውራት ትፈልጋለህ? ናና ቁርአን ላይ የሙሳን አስተምህሮ እንዳለ አንብበው። ይህ ነበር በተውራት ላይ የነበረው አስተምህሮ። ለዒሳ የተሰጠውን እንጅል ትፈልጋለህ? ናና በትክክል ሳይበረዝ ሙሉ በሙሉ ዒሳ ያስተማረውን የእንጅል አስተምህሮ ቁርአን ላይ ታገኘዋለህ። አንብብልኝ እስኪ ጥቅስ አንዳንዶችን ከእንጅል ወይንም የዒሳ ካስተማራቸው ካልከኝ ላነብልህ እችላለሁ። ልስጥህ የተወሰኑ አንድ አራት አምስት የምትፈልገውን ያክል እሰጥሃለሁ። አላህ ስብሐነሁ ወተዓላ ምን አለ? ወቃለ አልመሲሑ ያ በኒ እስራኤል አዕቡዱ ላህ ረቢ ወረበኩም። ኢየሱስም ለእስራኤል ልጆች እንዲህ አላቸው። ኢየሱስ ወይንም ዒሳ እንዲህ አለ የሚለው ቁርአን ላይ የተገለጹ አናቅጾች ሁሉ ኢንጅል ላይ የነበሩ እውነተኛዎቹ ቃላቶች ናቸው። ለምን እንደሆነ ታውቃላችሁ? ያንን ኢንጅልን የሚያስተምረው ዒሳ ወይንም ኢየሱስ ከአምላክ ዘንድ በመጣለት ቃል መሰረት ነው። እዚያ ላይ የተወረደለትን ኢንጅልን መሰረት አድርጎ ነው ሲያስተምር የነበረው። ስለዚህ የኢየሱስ እንዲህ አለ፣ ዒሳ እንዲህ አለ የተባሉት ሁሉ ቁርአን ላይ ኢየሱስ በትክክል ሲያስተምራቸው የነበሩ የኢንጅል አስተምህሮቶች ናቸው። ገብታችኋል አይደለ? ምን አለ ሱረቱል ማኢዳ ላይ? لقد كفر الذين قالوا إن الله هو المسيح ابن مريم። አምላክ ማለት ራሱ ያ የማርያም ልጅ ነው ብለው የሞገቱ ሰዎች በእርግጥም ክደዋል አምላክን አለ። አያችሁ አይደል? አንድ ያዝ ይሄን ፈጽሞ የዒሳ ወይንም የኢየሱስ የእንጅል አስተምህሮ አልነበረም። ዒሳ ወይንም ኢየሱስ አምላክ ነው የምትሉት ሙገታ እያለ እየነገራቸው ነው። ኢየሱስ ለእስራኤል ልጆች ምን አንድ አስተማራቸው? በኢንጅል ላይ የተጠቀሰው ጥቅስ ያውና وقال المسيح ኢየሱስም እንዲህ አለ፣ يا بني إسرائيل እናንተ የእስራኤል ልጆች ሆይ اعبدوا الله ربي وربكم የኔንም የእናንተንም የሆነውን አንድ አላህን ተገዙ። የኔንም የእናንተንም አምላክ የሆነውን አንድ አላህን ተገዙ። إنه من يشرك بالله በአላህ ላይ ሌላን አካል የሚያጋራ ሰው فقد حرم الله عليه الجنة ገነትን አላህ በእርሱ ላይ እርም አድርጎበታል፣ ፈጽሞ አይገባትም። ومأواه النار መመለሻውም ገሃነም እሳት ነች። ይህ ነው የዒሳ አስተምህሮ። ይህ ነው ከኢንጅል እያነሳ ነው መቼም ዒሳ የሚያስተምረው ነቢያቶች በተሰጣቸው መጽሐፍ መሰረት ነውና የሚያስተምሩት። ያው የኢንጅልን ትክክለኛ አስተምህሮ ከፈለግ እንዲህ አይነቱ በሽ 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 ሞልቶላል ቁርአን ላይ። ሙሴም ልክ እንዲሁ ያስተማረውንም እንዲሁ ቁርአን ላይ ተጠቅሷል። وقال موسى لقومه እያለ ሙሴም ለህዝቦቹ እንዲህ አላቸው የሚል በርካታ ታገኛለህ። ይህ ማለት ከተሰጠው መጽሐፍ ከተውራት እያነሳ እንጂ የሚያስተምረው ነቢያት ከሌላ በምንም አይደለም። ነቢዩ ሙሐመድም እንዲሁ ከአላህ ዘንድ በመጣላቸው ቃል መሰረት ነው የሚናገሩት እንደተባለው ሁሉ ልክ እንዲሁም እነዛ ነቢያቶች ከአላህ ዘንድ በመጣላቸው ቃል መሰረት ነው። ያ ማለት የተሰጡት መጽሐፍ ተውራት ለሙሴ፣ ኢንጅል ለዒሳ እንደተሰጠው ማለት ነው። ገብታችኋል አይደለ? ስለዚህ የኢንጅልን ትክክለኛ አስተምህሮ መጽሐፉን እንፈልጋለን ካልከኝ ያውና ቁርአን ላይ እንዳለ የሁሉም ነቢያቶች አስተምህሮ የእነርሱን ብቻ ሳይሆን የእነ አብርሃምን አስተምህሮ ታገኛለህ። ቁርአን ላይ የሁሉንም ነቢያት አስተምህሮ ምን እንደነበር ታገኘዋለህ። አብርሃም ምን እንዳስተማረ እስኪ ነገር ንገረኝ ካልክ እነግርሃለሁ። وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ اعبدوا الله አንድ አላህን በብቸኝነት ተገዙ፣ واتقوه እርሱንም ብቻ ፍሩት፣ ذلكم خير لكم إن كنتم تعلمون አዋቂዎች ከሆናችሁ አስተዋዮች፣ አገናዛቢዎች ከሆናችሁ ይህ ነው ለእናንተ የሚበጃችሁና የሚሻላችሁ አንድ አላህን በብቸኝነት መገዛት እያለ አስተማራቸው። አብርሃም አላህን ተገዙ ብቻ ብሎ አላቆመም። ከአላህ ውጭ ያሉ የሚመለኩ አካሎችንም እንዲሁ አውግዟል። ምን አለ? إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምትገዟቸው አካሎች ሁሉ ጣዖቶች ናቸው አለ። ግልጽ ነው አይደለ? وتخلقون إفكا አለ። እናንተ በራሳችሁ አምላክ ናቸው ብላችሁ ቀጥፋችሁ እንጂ ፈጽሞ አምላኮች አይደሉም አለ። إن الذين تعبدون من دون الله አላቸው። ቀጥሎ እነዚያ ከአላህ ውጭ የምትገዟቸው لا يملكون لكم رزقا ለእናንተ ሲሳይን ሊሰጧችሁም ሆነ ሊነፍጓችሁም አይችሉም አለ። فابتغوا عند الله الرزق ሲሳይን ከአንድ አላህ ብቻ ፈልጉ። واعبدوه እርሱንም በብቸኝነት ተገዙት። واشكروا له ለዋለላችሁም ጸጋ እርሱን አመስግኑት። إليه ترجعون ወደ እርሱም ነው የምትመለሱት። ይህ ሁሉ የአብርሃም አስተምህሮ ነው። የሁሉንም ነቢያት አስተምህሮ ከፈለግከው አላህ ስብሓነሁ ወተዓላ ለመጨረሻው ነቢይ አጠቃላይ የሁሉንም ነቢያት አስተምህሮ ጠቅሶ ነው የሰጠው። ግልጽ ነው አይደለ? ስለዚህ የሙሴ አስተምህሮ ምን ነበር ካሏችሁ ሙሳ ዓለይሂ ሰላም ያስተማረውን አስተምህሮ ቁርአን ላይ የተገለጸውን ንገሯቸው። የዒሳ አስተምህሮ ምን ነበር ካሏችሁ፣ እንጅሉ የት ነበር ካሏችሁ፣ ያውና የእንጅል ትክክለኛ አስተምህሮ እዚህ ታገኘዋለህ ብለህ ዒሳ ለእስራኤል ልጆች ያስተማራቸውን አስተምህሮ ግለጹላቸው። ገብቶሃል አይደለም? هذا.